አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። Like share እያደረጋችሁ አበረታቱኝ ሁላችሁም። አዲሶች ደግሞ subscribe እያደረጋችሁ ቤተሰብ ማለት ነው። ዛሬ የመጣሁበት ሀሳብ ማለት ነው በፈኪ ጉዳይ ነው ማለት ነው። በፈኪ ጉዳይ comment ላይ አለ። እንግዲህ ፈኪዬ አንገቷን አስደፍተዋት እንዲሁም ደግሞ በፊት ካሳለፈቻቸው ችግሮች አሁን የበለጠ የባሱ ችግሮች እንደገጠሟት ነው እና አሁን የባሰ ችግር፣ የባሰ ጫና፣ የባሰ በቃ ለምን የበፊቱን በቃ በፊት በጣም የተቸገረችበትን፣ በጣም የተሰቃየችበትን ያንን ወቅት ዛሬ ደግሞ በቃ ከዛ ነገር ወጣሁኝ ብላ ወጥታ እዚህ ደርሳ እዚህ መታ ማለት ነው። እንደገና ደግሞ social media ላይ በሚደርስባት ጫና ተመልሳ ደግሞ ያንን ቦታ እንዲታመሰግን አድርጓታል ማለት ነው። ይሄ ሁሉ ምንድን ነው? በሚዲያ ላይ ያለን እኛ የመዳም ቅመሞች አንዳንድ ጊዜ በጣም ነው የሚገርመኝ። የራሷ እያራረባት የሰው ታማስላለች የሚባል ተረት አለ። የራሷ እያራረባት የሰው ታማስላለች። እኛ ለራሳችን ስደት ተቀምጠን ሀገራችን ላይ እንደምታዩት እንትን ነው፣ መከራ ነው፣ ጦርነት ነው። በቃ እንደምታዩት ብስቅልቅል ብላለች ኢትዮጵያ ማለት ነው። ኢትዮጵያ ላይ ከስንት አንድ አንድ ቦታዎች ነው እንጂ ደህና ብዙ ቦታ በጦርነት እየታመሰ የሰው ልጅ እየሞተ ስንት ችግር ነው ያለው። ያን ሁሉ መከራ አልፋ ደግሞ መታ አዲስ አበባ ላይ እንግዲህ ሰርቼ እለወጣለሁ በቃ በፊት በልጅነቷ እንደሰማችኋት ብዙ ጊዜ interview ዋ ላይ እየሰማናት ነው። እየተማረች እያለ እሷ በማታውቀው ባላየችው ባል ነው የተዳረችው። በነገራችን ላይ ይሄ ነገር እኛም የገጠር ልጆች እኛም ብንሆን እንደዚሁ ነው። ሁላችንም አሁን አሁን ላይ ነው እንጂ እንደዚህ በመብት በራስ እንትን እያገቡ ያሉት፣ አብዛኛውን ገጠር አካባቢ እንደዛ ነገር ነው። አናገባም ብንልም አይ በሌላ ነገር ነው ቤተሰቦቻችን የሚያዞሩብን ማለት ነው። እና ምንም አማራጭ የላትም ይች ልጅ። ግዴታ በቃ ማለት ያለባችሁ ገጠር ላይ እነሱ ቤተሰብ ታገባላችሁ ተተባላችሁ ያው ታገባላችሁ ነው። ሌላ ምንም አማራጭ የለም ማለት ነው። ስለዚህ እቺ ልጅ እንግዲህ የምታውቀው ነገር የላትም። ሰርጌ ተጠንስሶ ራሱ የማውቀው ነገር የለኝም ምናምን እያለች ነበርና ያን ሁሉ አልፋ ታንዲያይሉ ሶስት አራት ጊዜ ተድራ ከቤተሰብ በቤተሰብ ተድራ ያን ሁሉ ደግሞ ስቃይ አሳልፋ አይ እስከ ዛሬማ የእናንተን መብት እንግዲህ እንትን ብያለሁ፣ ከአሁን በኋላማ ራሴን በቃ ራሴን እንዴ ምንም ብዬ ጥሬ ተጣጥሬ ራሴን ማንትን ማለት አለብኝ ብላ ይች ልጅ እንግዲህ መታ እንዴ ምንም ብላ እኔ አድናቂዋ ነኝ። በነገራችን ላይ አድናቂዋ ነኝ። ለምን ከገጠር አዲስ አበባ መታ እንግዲህ አዲስ አበባን ያክል ነገር ታውቁታላችሁ። የገጠር ልጆች አብዛኛውን ያው የከተማ ልጆች በእርግጥ ታውቁታላችሁ ከተማውን እንትን ትሉ መውጫ መግቢያውን ታውቃላችሁ። ብዙ አይከብድባችሁም። እንደኛ ያለው ግን የመዳም ቅመሞች አሁን ከገጠር መተን ወደ አረብ ሀገር ልንመጣ የመጣን እህቶች እንደኔ ከሆነ አብዛኛውን መውጫ መግቢያውን አናቅም። ሰው አብሮን ከሌለ በጣም ነው የሚከብደን። ፈክዬ ደግሞ ያን ሁሉ እንግዲህ ጥራ ተጣጥራ ሰው ጋር ተገናኝታ እንዳያችሁት social media የሚሰሩት ጋር ተገናኝታ ታውቃላችሁ ብዬ አስባለሁ። ያን ሁሉ ያለፋትን በቃ ብሶቷን እያንዳንዱን ነገር እንትን ብላ ያው አግዘዋትም እንግዲህ ቤትም ተከራይተውላት YouTube ከፍታ እንድትሰራ ይሄንን እንግዲህ በ social media ላይ እንትን እንድትል ሆናለች። ጥራ ተጣጥራ social media ውም ላይ መታለች። ተቀብለናታል፣ አበረታተናታል። መጀመሪያ ግን አህሙ ጋር ያለው ጉዳይ ደግሞ አህሙ እንግዲህ አብዛኛውን ጊዜ እንደምታዩት ብዙ ቪዲዮ ላይ እያየናቸው ነው። እሱ ለትዳር ይፈልጋታል መሰለኝ። ፈክዬ ደግሞ ስታንድ ሶስት አራት ጊዜ ትዳር አማሯት ነው የመጣችው እና አሁን ላይ የራሷ የሆነ አላማ አለኝ ብላለች። የመጀመሪያውንም ለአህሙ ተናግራለች ማለት ነው። አህሙ አብዛኛውን ጊዜ እወድሻለሁ ምናምን የሆነ እንትን ሲላት አይ እኔ እንደዛ አይነት ነገር አልፈልግም፣ በእህትና በወንድምነት አብረን ስራችንን እንቀጥላለን ካላችሁ እሺ፣ ግን የትዳር ጉዳይ ካነሳችሁብኝ እንደዛ አይነት ነገር አልፈልግም እያለች ብዙ ጊዜ ተናግራለች ማለት ነው። እኔ ብዙ ጊዜ ሰምቻታለሁ። ደግሞ የእኔ ቢጤዎችም ደግሞ እንዲሁም ቪዲዮዋን ያያችሁ ቪዲዮዋን የተከታተላችሁ ሰምታችኋታል ብዬ አስባለሁኝ። እንግዲህ ፈክዬ ምንድን ነው የሆነ አላማ አለኝ ሰርቼ በሴቶች በቃ በሴቶች ጉዳይ የሆነ እሰራለሁ ብዬ ያቀድኩታለኝ። ስለዚህ ያንን አላማ ማሳካት አለብኝ። አሁን ላይ ትዳር እይዛለሁ ብዬ ትዳር አገባ ትዳር እይዛለሁ ብዬ እንትን አልልም። አሁን አልፈልግም። አሁን ላይ ትዳር አያስፈልገኝም። ገና ነኝ። ብዙ መስራት እፈልጋለሁ። ከእኔ ሰርቼ ደግሞ ከእኔ በታች ያሉ ሴቶችን በቃ ማንሳት፣ የተቸገሩትን መርዳት ሰርቼ ኑሮኝ ራሴን ካቋቋምኩ በኋላ ነው ትዳር የምመሰርተው እንጂ አሁን ላይ ትዳር አያስፈልገኝም ነው ፈኪ አብዛኛውን ቪዲዮ ላይ የምንሰማት ማለት ነው። እና ምን ለማለት ፈልጌ ነው፣ በእርግጥ ትዳር ላየው ሰው ለገባበት ሰው ነው እንጂ ላላየው ሰው ቀላል ነው። እንደዚህ ስናየው ቀላል ነው፣ ግን ትዳር ከባድ ነው፣ ቀላል አይደለም። ውስጡ ተገቡ በኋላ በጣም ከባድ ነው። እኛ የሆነ አላማ አለን የወጣንበት የተሰደርንበት አረብ ሀገር ስንመጣ የሆነ እንሰራዋለን ብለን ያሰብነው ነገር አለን ማለት ነው። ስለዚህ በየ comment ስር እኔ የታዘብኩት አለኝ፣ አንቺ አስመሳይ ነሽ፣ በቃ የሆነ ብዙ ሴቶች አብዛኛውን ሴቶች ናቸው የሚሳደቡት የምትሰርቧት ማለት ነው። ይሄው አንገቷ እንዲ አስደፍታችሁ አልቅሳ መታለይ ፈክዬ ማለት ነው። ተዋት። እናንተም የራሳችሁን ህይወት ኑሩ፣ የራሳችሁን ስራ እየሰራችሁ ነው። እሷም ደግሞ የራሷን ስራ ትስራ። ከዛ በኋላ ትዳር እያንዳንዱ ሰው መቼም የሆነ አላማ ኑሮት ያን አላማ አሳክቼ ትዳር ይዛለሁ፣ በቃ የሆነ ቤትም ከሆነ ቤት እሰራለሁ፣ ቦታ ገዛለሁ ምናምን ብሎ ሁላችንም እያንዳንዱ ስራችንን በመስፈርት አስቀምጠን ነው የተሰደድነው ማለት ነው። ስለዚህ ይቺ ልጅ ደግሞ እንግዲህ ስራ ጀምራለች አይደል? ያንን ስራዋን እስከምታደርስ ድረስ መታገስ ሁላችንም በቃ አይዞሽ እያልን እያበረታታን ስራችን ስሪ እያልን እያበረታታን ማበረታታት አለብን እንጂ መሳደብ የለብንም። አላህን ፍሩ። ልጅቷ ስራዋን ትስራበት፣ አንገቷን አታስደፏት ነው የምለው። ፈኪዬ ደግሞ አላህ የቀልብሽን ያሳካልሽ፣ የቀልብሽን ያሰብሽውን ያሳካልሽ እልሻለሁ። በርቺ የኔ ውድ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like share አርጉ ቤተሰብ።